ሰላም፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬም በአዲስ content ተመልሼ መጥቻለሁ። ይህም ማለት በ2026 አሜሪካ የዲቪ ሎተሪ የነበሩትን እና modify ያደረገቻቸውን አራት መስፈርቶች አንድ ባንድ እነግራችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ እያልኩ እስከ ቪዲዮ መጨረሻ አብራችሁ ይቆዩ። ምክንያቱም ማን ያውቃል እድለኛ ብንሆንስ። ስለዚህ የዲቪ ሎተሪ በየዓመቱ የሚካሄድ ሲሆን የትም ሀገር የሚኖሩ ሰዎች ወደ አሜሪካ ለመሄድ የሚያስችል ቪዛ ያገኛሉ ማለት ነው። ሆኖም ግን መስፈርቶቹ ጥንቃቄ የሚጠይቁ በመሆናቸው እያንዳንዳቸውን መስፈርቶች ወይም ሕጎች በትክክል ማወቅ ስንችል በትክክል ሎተሪው የሚጠይቀውን ነገር ማሟላት እንችላለን ማለት ነው። ስለዚህ ያለምንም እንከን በትክክል ስንሞላ እድለኛ የመሆናችን chance ሰፊ ይሆናል ማለት ነው። ስለዚህ ዋናው ነገር መስፈርቶቹ ምንድን ናቸው የሚለውን አንድ ባንድ እነግራችኋለሁ ማለት ነው። የመጀመሪያው መስፈርት ከመመዝገባችሁ በፊት ለሎተሪው ብቁ መሆናችሁን ማረጋገጥ። ይህም ማለት የምትኖሩበት ሀገር ወይም የተወለዳችሁበት ሀገር የዲቪ ሎተሪ ፕሮግራም ውስጥ መካተቱን ማረጋገጥ አለባችሁ ማለት ነው። ይህም ማለት አብዛኞቹ ሀገራት ይካተታሉ። ነገር ግን አንዳንድ የአሜሪካ ኢሚግሬሽን ቁጥር ከፍተኛ የሆነባቸው ሀገራት እና በአሜሪካ sanction ወይም ማዕቀብ የተጣለባቸው ሀገራት ይገለላሉ ማለት ነው። እንዲሁም የትምህርት ደረጃን በተመለከተ ስነግራችሁ የትምህርት ደረጃ ቢያንስ የሁለተኛ ደረጃ ትምህርት ቤት ወይም high school ወይም ተመጣጣኝ የሆነ ትምህርት ማጠናቀቅ ይኖርባችኋል ማለት ነው። ይህም ማለት የ12ኛ ክፍል ትምህርት አጠናቃችሁ የዲፕሎማ ሰርቲፊኬት እንደማግኘት ማለት ነው። እንዲሁም የስራ ልምድን በተመለከተ ባለፉት 5 ዓመታት ውስጥ ቢያንስ 2 ዓመታት ስልጠና የሚያስፈልገው ስራ ሊኖራችሁ ይገባል ማለት ነው። ሁለተኛው መስፈርት ለመመዝገብ መዘጋጀት። ከ2020 ጀምሮ የዲቪ ሎተሪ አመልካቾች ትክክለኛ እና ያልተጠናቀቀ ዓለም አቀፍ ፓስፖርት ሊኖራቸው ይገባል ማለት ነው። እንዲሁም የዲቪ ሎተሪ የፎቶ መስፈርትን የሚያሟሉ ፎቶግራፎች ያስፈልጋቸዋል ማለት ነው። እነዚህ ፎቶዎች የሚይዙት መስፈርቶች ምንድን ናቸው የሚለውን አንድ በአንድ ስነግራችሁ የመጀመሪያው በ6 ወራት ውስጥ የተነሳችሁት ፎቶ መሆን አለበት። ሁለተኛው ፎቶ ስትነሱ ቀጥ ብላችሁ ወደ ካሜራ መመልከት ይኖርባችኋል። ሶስተኛ መነጽር መጠቀም አያስፈልግም። አራተኛ የፎቶ መጠን 600 በ600 pixel መሆን አለበት። አምስተኛ ጆሮዎቻችሁ በግልጽ መታየት አለበት። ስድስተኛ የፎቶችሁ ጀርባ ወይም background ነጭ መሆን አለበት። ሰባተኛ ፎቶው ላይ ምንም አይነት shadow ወይም ጥላ መኖር የለበትም። ስምንተኛ የፎቶ format JPEG መሆን አለበት። ምክንያቱም የተለያየ format አለ። ስለዚህ ለዲቪ ሎተሪ የሚያስፈልገው format JPG ወይም JPEG መሆን አለበት ማለት ነው። ሶስተኛው መስፈርት ወቅቱን ጠብቃችሁ መመዝገብ። ይህም ማለት የዲቪ ሎተሪ ምዝገባ በየዓመቱ መስከረም መጨረሻ ወይም ጥቅምት መጀመሪያ ላይ ይከፈታል። እንዲሁም በጥቅምት መጨረሻ ላይ ይዘጋል። ትክክለኛውን ቀን እና ሰዓት በመረዳት መዘጋጀት ይኖርባችኋል ማለት ነው። ምክንያቱም ምንም ወረቀት ላይ የተመሰረተ ማመልከቻ ወይም ክፍያ አይጠይቅም። ስለዚህ የመመዝገቢያ ድረገጹ dvprogram.state.gov ነው ማለት ነው። በአጭሩ ሁሉንም ከላይ የዘረዘርናቸውን መስፈርቶች አሟልታችሁ በትክክል መመዝገብ ይኖርባችኋል ማለት ነው። እንዲሁም ምዝገባውን ካጠናቀቃችሁ በኋላ የሚሰጣችሁን confirmation number በጥንቃቄ በመያዝ መከታተል ይኖርባችኋል ማለት ነው። ምክንያቱም ያለዚህ ቁጥር ማየት አትችሉም። አራተኛውና የመጨረሻው መስፈርት ውጤታችሁን ማየት። የአሜሪካ መንግስት ስለ ውጤታችሁ ይድረሳችሁም አይድረሳችሁም በኢሜይል ወይም በፓስፖርት አያሳውቃችሁም። ስለዚህ እንደነገርኳችሁ ወቅቱን ጠብቃችሁ confirmation number ኣችሁን በመያዝ dvprogram.state.gov የሚለውን ድረገጽ በየወቅቱ ወይም መታየት ሲጀምር check ማድረግ ይኖርባችኋል ማለት ነው። በዚህ ቪዲዮ የሰጠኋችሁ መረጃ ይህን ይመስላል። አሁንም ከዚህ ቀጥሎ እንዴት መመዝገብ ወይም መሙላት እንደምትችሉ በትክክል step by step የሚያሳይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እስከዛው ድረስ እናንተ like እና share እንዲሁም ሀሳብ አስተያየት ካላችሁ ወይም ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። አሁንም በሌላ ጠቃሚ መረጃ እስክንገናኝ ድረስ መልካም ጊዜ። ቻው።